ሰላም ውድ የቻናሌ ቤተሰቦች፣ ዛሬ በጣም ወሳኝና በርካታዎቻችሁ ጥያቄ የምትጠይቁበትን ርዕሰ ጉዳይ ይዤ መጥቻለሁ። በውጭ ሀገር የምትኖሩ ሆናችሁ ንግድ ስራችሁን በሀገራችሁ በኢትዮጵያ ውስጥ ለምትሰሩ የንግድ እንቅስቃሴያችሁን እንዴት በርቀት መቆጣጠር እንደምትችሉ፣ ገቢና ወጫችሁን፣ sales፣ VAT፣ withholding tax፣ የትርፍ ግብር profit tax፣ የንብረት ዋጋ ቅናሽ depreciation፣ የመጨረሻ ክምችት ending inventory፣ የሰራተኛ ደሞዝ ወጪ salary expense፣ ከግብር ጋር የተያያዘ ያለውን ህጋዊነት እንዴት ማረጋገጥ እንደምትችሉ እና የመሳሰሉትን ቁልፍ የፋይናንስ መረጃዎች እንዴት ማወቅ እንደምትችሉ በዝርዝር እናያለን። ይህ ቪዲዮ በውጭ ሀገር ሆነው ኢትዮጵያ ንግድዎን በብቃት ለመምራት ለምትፈልጉ ሁሉ ጠቃሚ መረጃ ይሰጣል። እስከ መጨረሻው አብራችሁን ቆዩ። Like እያደረጋችሁ የቻናሌ ቤተሰብ ያልነበራችሁ ደግሞ የደወል ምልክቷን በመንካት subscribe አድርጉ። ይህን የመሳሰለ ጠቃሚ ቪዲዮዎች በየጊዜው ይደርሰዎታል ማለት ነው። አንድ ሰው በውጭ ሀገር እየኖረ በኢትዮጵያ ውስጥ የሚገኝ የንግድ ስራውን በብቃት ማስተዳደር እና ሁሉንም አስፈላጊ መረጃዎችን ማግኘት እንዲችል ጠንካራ የስርዓትና የመረጃ ፍሰት መዘርጋት ይጠይቃል። ከጠቀስኳቸው ነገሮች ገቢ፣ ወጪ፣ ግብር፣ ትርፍ፣ ኪሳራ፣ ሽያጭ፣ VAT፣ withhold፣ profit tax፣ depreciation፣ ending inventory፣ salary expense ጋር በተያያዘ በውጭ ሀገር ሆነው ስለ ኢትዮጵያ ሁሉንም አስፈላጊ መረጃዎችን ለማወቅ የሚረዱትን ዋና ዋና ስድስት ነጥቦች ከዚህ በታች እናቀርባለን። ስድስቱና የመጨረሻው ደግሞ በጣም ጠቃሚ መረጃ የያዘ ስለሆነ አብራችሁን ቆዩ። አንደኛ፣ ታማኝ የስራ አስኪያጅ ወይም ተወካይ መመደብ። ይህ የመጀመሪያውና ዋናው እርምጃ ነው። በአካል እርስዎ ስለሌሉ የዕለት ተዕለት ስራውን የሚከታተል፣ ውሳኔ የሚያስተላልፍለውና ለእርስዎ ሪፖርት የሚያደርግ ታማኝ ሰው ያስፈልግዎታል። ይህ ሰው የቅርብ ዘመድ፣ የረጅም ጊዜ ጓደኛ ወይም የትምህርት ዝግጅትና በዘርፉ ጥሩ ልምድ ያለው፣ ለምሳሌ ብቃት ያለው ስራ አስኪያጅ ሊሆን ይችላል። የታማኝነቱ ነገር ወሳኝ መሆን አለበት። በተጨማሪም እርስዎ ሲቀጥሩት ዋስትና ሊኖረው ይገባል። ዋስ ማቅረብ የሚችልና ኃላፊነቶችን መውሰድ የማይፈራ መሆን አለበት። ለዚህ ሰው በኢትዮጵያ ሕግ መሰረት የተሟላ የውክልና ስልጣን power of attorney መስጠት አለብዎት። ይህ ውክልና የባንክ ሂሳቦችን እንዲያንቀሳቅስ፣ ውሎችን እንዲዋዋል፣ ከግብር ቢሮ ጋር ወይም ከገቢዎች ቢሮ ጋር እንዲገናኝና ሌሎች ሕጋዊ ጉዳዮች እንዲፈጽም ስልጣን ይሰጠዋል። ውክልናው በሰነዶች ማረጋገጫ ጽሕፈት ቤት መመዝገብ ይኖርበታል። ሁለተኛው ሀሳብ ደግሞ ጠንካራ የሂሳብ አያያዝ ስርዓት መዘርጋት ነው። Establishing a strong accounting system። የውስጥ ቁጥጥርን internal control ማጠናከር። ይህ የንግዶን የገንዘብ ሁኔታ ለማወቅ የአከርካሪ አጥንት ነው። የሂሳብ ሶፍትዌር መጠቀም። በእጅ ደረሰኞች ከማሰባሰብ ይልቅ ዘመናዊ የሂሳብ ሶፍትዌሮች ለምሳሌ Peachtree ወይም በኢትዮጵያ ተስማሚ የሆኑ የሀገር ውስጥ ሶፍትዌሮች ካሉ መጠቀም እጅግ ጠቃሚ ነው። አብዛኛዎች ሶፍትዌሮች የገቢና ወጪ መመዝገብ፣ የሽያጭ የግዢ ደረሰኞችን መስራት፣ የእቃ ክምችት መከታተል፣ invoicing፣ የደሞዝ payroll ክፍያ ማስላት እና የፋይናንስ ሪፖርቶችን መስራት ይችላሉ። ሶስተኛው ምርጥ ሀሳብ ደግሞ የሂሳብ ባለሙያ መቅጠር ነው። Hiring an accountant። ብቁና ታማኝ የሂሳብ ባለሙያ በሙሉ ጊዜ ወይም በከፊል ጊዜ ንግዶ ሁሉንም የገቢና ወጪ መዝገቦች በአግባቡ እንዲይዝ፣ የግብር ስሌቶችን እንዲሰራ፣ የፋይናንስ ሪፖርቶችን እንዲያዘጋጅ ይረዳዋል። አሁን የምዘረዝራቸው ነጥቦች በጣም ወሳኝ ሂሳቦትን ለመቆጣጠር የሚረዳ ነው። በትኩረት ብትከታተሉኝ ደስ ይለኛል። መደበኛ የገንዘብ መግለጫዎችን መጠየቅ፣ requesting regular financial statement። የስራ አስኪያጆ ወይም የሂሳብ ባለሙያው የሳምንቱ ወይም በየወሩ የሚከተሉትን ሪፖርቶች እንዲልክሎ ያድርጉ። የገቢና የወጪ መግለጫ income statement or profit and loss statement። ይህ መግለጫ በተወሰነ ጊዜ ውስጥ ንግዶ ያገኘውን ጠቅላላ ገቢ total revenue and sales እና የወጣው ጠቅላላ ወጪ total expense የደሞዝ ወጪን ጨምሮ ያሳያል። ከዚህም ትርፍ profit ወይም ኪሳራ loss ያውቁበታል ማለት ነው። ሁለተኛው ደግሞ balance sheet ነው። Balance sheet Asset የገንዘብ እቃዎችን የሚቀበሉበት፣ account receivable ዕዳ liability የሚከፈልበት፣ ብድር ካለ ደግሞ accounts payable እና የባለቤቱን ድርሻ equity ያሳያል። ሌላው የገንዘብ ፍሰት መግለጫ cash flow statement የምንለው ወደ ቢዝነሶ የገባውንና ከንግዶ የወጣውን ገንዘብ ፍሰት ያሳያል። ይህም የገንዘቡን ሁኔታ ምን እንደሚመስል ለመረዳት ይረዳል። ሌላው ቁልፍ ነገር ደግሞ የሽያጭ ሪፖርት ነው። Sales report የንግዶ ወይም ቢዝነሶ የሽያጭ አፈጻጸም ምን ይመስላል? በየቀኑ፣ በየሳምንቱ፣ በየወሩ ምን ያህል ተሽጧል? ይህ የ cash register machine ጋር ሊገናኝ ይችላል። ሌላኛው ደግሞ የወጪዎችን ዝርዝር expense breakdown፣ የተለያዩ የወጪ አይነቶች ኪራይ፣ የስራ ማስኬጃ፣ ደሞዝ፣ ግዢ ወዘተ በዝርዝር የቀረበበት፣ የእቃዎችን ክምችት ቁጥጥር ወይም inventory control፣ የመጀመሪያና የመጨረሻ ክምችት beginning and ending inventory፣ የሂሳብ ስርዓቱን ወይም የሂሳብ ባለሙያ የንግድ ዓመቱ ጊዜው ሲጀምር የነበረው የእቃ ክምችት beginning inventory እና ሲያልቅ ያለውን የእቃ ክምችት ending inventory እንዲሰላ ማድረግ እና የተሸጡ እቃዎች ዋጋን cost of goods sold የማስላትና ትርፉን በትክክል ለማወቅ ወሳኝ ነው። የእቃ ክምችት ዘዴዎች አሉ። Inventory system ለምሳሌ periodic or perpetual inventory system። የእቃ ክምችት ሪፖርቶች inventory report፣ የስራ አስኪያጆች ወይም የሂሳብ ባለሙያ አሁን ያለው የእቃ ክምችት መጠን የሚያሳይ ሪፖርት በየጊዜው እንዲላክ ያድርጉ። አራተኛው ነጥብ ደግሞ የኢትዮጵያ የግብር ጉዳዮች tax matters፣ የግብር ህግጋት ማወቅ Ethiopian tax laws። የቢዝነሱን አይነት በሚፈቅደው መሰረት ለንግዶ የሚመለከቱትን የኢትዮጵያ የግብር ህጎችና ደንቦች ማወቅ ያስፈልጋል። ገቢ ግብር profit tax፣ የተጨማሪ ታክስ ቫት፣ የመንግስት ግዢዎች ላይ የሚከፈል withhold tax፣ withholding tax on government vouchers purchase፣ ደሞዝ ግብር personal income tax or pay፣ የክራይ ግብር rental tax ወዘተ። እነዚህ ህጎች ይለዋወጣሉ። ስለዚህ ለውጡን በመከተልና ለውጦቹን በመተግበር የሂሳብ ባለሙያው ትልቁ የሚጫወተው ሚና ነው። ብቃት ያለው የሂሳብ ባለሙያ ሁሉንም የግብር ስልቶች ይሰራል። የግብር ክፍያዎችን በወቅቱ እንዲፈጸሙ ይከታተላል። እንዲሁም አስፈላጊ የሆኑ የግብር መግለጫዎች tax declaration የገቢዎች ቢሮ ያቀርባል። እርስዎ በውጭ ሀገር ቢሆኑም ህጋዊ ተወካይነት ይህንን በሂሳብ ባለሙያ አማካኝነት ይከታተላል። ንግዱ ህጋዊ በህግ የሚጠየቅ ስለሆነ cash register machine መጠቀም ግዴታ ነው። ይህ ማሽን የሽያጭ ገቢዎችን የኤሌክትሮኒክስ ይመዘግባል እና ለቫት ሪፖርት አዘገጃጀት ወሳኝ ነው። የሂሳብ ባለሙያው ከዚህ ማሽን መረጃ ወስዶ የቫትና ሌሎች የግብር ስሌቶችን ይሰራል። በተጨማሪ ቫት ተመዝጋቢ ከሆኑ በየወሩ የቫት ገቢና ወጪዎች በማስላት ቫትን ለገቢዎች ቢሮ ይከፍላል፣ ያስታርቃል። የሂሳብ ባለሙያው ይህን ሪፖርት የማዘጋጀት ግዴታ አለበት። Withholding tax። Withholding tax የንግዶ ከሌላ የንግድ ዕቃ ሲገዛ ወይም አገልግሎት ሲያገኝ የተወሰነ መጠን ካለፈና ለመንግስት መስሪያ ቤቶች እቃ ሲሸጥ፣ አገልግሎት ሲሰጥ የሚፈጠሩ withholding tax ግዴታዎች አሉ። እንዲሁም ለሰራተኞች በሚከፈል ደሞዝ ላይ የሚከፈል የደሞዝ ግብር income tax የሂሳብ ባለሙያው እነዚህን አስልቶ በወቅቱ እንዲከፍል ያደርጋል። የገቢ ግብር profit tax የሂሳብ ባለሙያው በየዓመቱ ንግድዎን ትርፍ በማስላት የ profit tax ስሌት ይሰራል። Depreciation የቋሚ ንብረቶች ዋጋ ከጊዜ ጋር መቀነሱን በወጪነት የሚያዝ የሂሳብ ስሌት የ profit tax ስሌት አካል ነው። የሂሳብ ባለሙያው የትርፍ ከማስላቱ በፊት depreciation እንደ ወጪ ይቀንሳል። ዓመታዊ የገቢ ግብር መግለጫ annual income tax declaration ያዘጋጃል። አምስተኛው ነጥብ ደግሞ ከስራ አስኪያጁ እና ከሂሳብ ባለሙያው ጋር የመገናኛ ዘዴዎች ተጠቅሞ መገናኘት፣ በስልክ፣ በኢሜይል ለምሳሌ ዋትሳፕ፣ ቴሌግራም መደበኛ እና ተከታታይ ግንኙነት ያደርጉ። የሰነዶችን መጋራት document sharing፣ አስፈላጊ የሆኑ ደረሰኞች፣ bank statement ኦች፣ ሪፖርቶች እና ሌሎችም ሰነዶች በዲጂታል መንገድ እንዲላክለው አድርጉ። ለምሳሌ በኢሜይል አባሪነት፣ Google Drive አገልግሎቶችን መጠቀም፣ በውክልና ወይም በመደበኛ የባንክ statement ኦችንም እንዲላክለው ያድርጉ። ስድስተኛውና ወሳኙ ጋር ደርሰናል። አሁን ቁጥጥርና ማረጋገጫ control and verification፣ በአካል በመገኘት physical checks፣ የሚቻል ከሆነ ሌላ ታማኝ ዘመዶ ወይም ጓደኛው አልፎ አልፎ ሱቁ ድረስ በመሄድ ወይም ቢሮው ድረስ በመሄድ የእቃ ክምችቱን ወይም የገንዘብ አያያዙን randomly እንዲመለከትልዎ ያድርጉ። የውጭ ኦዲተር external auditor የንግዶ መጠን ከፈቀደ በየዓመቱ ወይም በየ2 ዓመቱ ገለልተኛ የኦዲት ድርጅት የንግዶን ሂሳብ እንዲመረምርልዎ ያድርጉ። ይህ የመዝገቦችን ትክክለኛነት ለማረጋገጥና ማጭበርበርን ለመከላከል ይረዳል። በአጭሩ በውጭ ሀገር ሆነው የኢትዮጵያ ንግድዎን ለመቆጣጠርና ገንዘቡ ሁኔታውን ለማወቅ የሚከተሉትን ማድረግ አለብዎት። ታማኝና ብቃት ያለው የሀገር ውስጥ ተወካይና ሰራተኛ፣ በተለይ ሂሳብ ባለሙያ። ጠንካራና ዘመናዊ ሂሳብ አያያዝ ስርዓት IFRS የሂሳብ መስራቱን ባለሙያው በየጊዜው መደበኛና ዝርዝር የፋይናንስ ሪፖርቶች income statement፣ balance sheet፣ cash flow፣ sales inventory፣ expense breakdown እንዲልክሎ ያስገድዱ። ለግብር ጉዳዮች የሂሳብ ባለሙያ የሽያጭ ATM machine ጨምሮ VAT withholding፣ profit tax ስሌቶችና ክፍያዎችን በወቅቱ እንዲፈጽሙ ይከታተሉ። Depreciation የ profit tax ስሌት አካል እንደሆነ ይወቁ። የእቃ ክምችት ending inventory እና የደሞዝ ወጪ salary expense በሂሳብ መዝገቦ በትክክል እንዲያዙ ያድርጉ። የዲጂታል መገናኛ ዘዴዎችን እና የሰነድ መጋሪያ መንገዶችን ይጠቀሙ። አልፎ አልፎ በሌሎች ሰዎች ማረጋገጫ እንዲደረግ ወይም የውጭ ኦዲት እንዲሰራ ያድርጉ። ይህ የንግድዎን እንቅስቃሴ ገቢና ወጪ፣ ትርፍና ኪሳራ እንዲሁም የግብር ህጋዊነት በውጭ ሀገር ሆነው ለመቆጣጠርና አስፈላጊ መረጃዎችን ለማወቅ ያስችሎታል። ከላይ የዘረዘርኩትን ቁልፍ ዘዴዎች ትኩረት ሰጠው ተግባር ላይ ከዋሉት፣ በሚገባ ከተደራጁ የማይቻል ነገር የለም። ሁሉም ነገር ይቻላል እና ንግዶትን በውጭ ሀገር ሆነው በስኬታማ መንገድ መቆጣጠር ይችላሉ ማለት ነው። ለንግዶ መሳካት መልካም እድል እያልኩኝ አሁን ያወራሁትን በጽሁፍ በ PDF document ኡን ከፈለጋችሁ comment ላይ አሳውቁኝና በኢሜይላችሁ እልካለሁ። ቶሎ comment ና like subscribe ላደረገ 20 ሰዎች ቅድሚያ እሰጣለሁ ማለት ነው። ውድ የቻናሌ ቤተሰቦች እንዲህ ጠቃሚ መረጃዎችን በሚቀጥለው ቪዲዮ ይዤላችሁ እስከምመጣ ድረስ ቻናሉን subscribe በማድረግ፣ ቪዲዮን ከወደዳችሁት ደግሞ like በማድረግ፣ comment ላይ ደግሞ የፈለጋችሁትን ነገር ቢዝነስ እና ፋይናንስን በተመለከተ ጠይቁ። ቻናሉ አዘጋጆች ለመመለስ ዝግጁ ነን። ቻው፣ ደህና ሁኑ።